በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? ያላችሁበት ዓለም የእግዚአብሔር ሰላም ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም ምልጃ አይለየን። የጻድቃን የሰማዕታት ጸሎታቸው ከእኛ ጋር ትሁን። የመላእክቱ ጠብቆት ከእኛ ጋር እግዚአብሔር አምላክ መላእክቱን ዘወትር ወደኛ ሕይወት ይላክልን። እንግዲህ ተወዳጆች፣ እንደሚታወቀው የመጽሐፍ ቅዱስ ጥናት ኮርሳችን ምዕራፍ 3ን እንዳጠናቀቅን ይታወቃል። አሁን የመጽሐፍ ቅዱስ ጥናት ኮርሳችን ምዕራፍ 4 መጀመሪያውና መጨረሻው በዚሁ ምዕራፍ ተጀምሮ በዚሁ ምዕራፍ የሚያልቀውን የምዕራፍ 4ን ትምህርት እንመለከታለን ማለት ነው። ያው ኮርስ እንደመሆኑ መጠን በሞጁል የተደገፈ ስለሆነ እያነበብን አንዳንድ ነገሮችንም ደግሞ ማብራሪያ እየሰጠን እናልፋለን። እንደተለመደው ምንም አዲስ ነገር የለውም። በዚሁ እንቀጥላለን ማለት ነው። ለቻናሉ አዲስ የሆናችሁ ሰዎች subscribe እያደረጋችሁ መንፈሳዊ ሕይወታችን ላይ ብርቱ የሚሆኑ ብርቱ የሚያደርጉንን የእግዚአብሔርን ቃል የምንማርበት ቻናል ስለሆነ ሁላችሁም ቀርሜሎስ ሚዲያ የእናንተው ስለሆነ subscribe፣ ከዛ በኋላ የደውል ምልክቷን አድርጉ። ሁልጊዜ እንግዲህ ትምህርቶች ሲለቀቁ፣ ጠቃሚ ነገሮች ሲለቀቁ notification ይደርሳችኋል። ለብዙዎች ተደራሽ እንዲሆን ደግሞ like ምልክቷን እንድትጫኑ በእግዚአብሔር ስም መልእክታችንን እናስተላልፋለን። ምዕራፍ 4 የመጽሐፍ ቅዱስ ጥናት ትምህርታችን የሚያጠነጥነው ምዕራፍ 4 መጽሐፍ ቅዱስ በኢትዮጵያ ይላል። እንግዲህ የብዙዎቹን ተመለከትን። መጽሐፍ ቅዱስ በምን በምን ቋንቋ እንደተተረጎመ አየን። አሁን ግን በሀገራችን በኢትዮጵያ መጽሐፍ ቅዱስ ያለውን ድርሻ እንመለከታለን ማለት ነው። ለእኔ እግዚአብሔር መንፈስ ቅዱስ የምናገርበትን አንደበት ለእናንተ የምትሰሙበትን እዝነ ልቦና እግዚአብሔር ያድለን ለሁላችን። እንግዲህ በኢትዮጵያ በዓለም ላይ ከሚገኙ ብዙ ሀገሮች ተለይታ ዘመነ ብሉይንና በዘመነ ሐዲስ ሁለቱንም የኪዳን መቀበል ብቸኛዋ የምትቀበል ብቸኛዋ ሀገር ናት ሀገራችን ኢትዮጵያ ማለት ነው። እንግዲህ ኢትዮጵያን በብሉይ ኪዳን ትእዛዝ እግዚአብሔርን ከመስማት በተጨማሪ ቅዱሳት መጻሕፍትን በማንበብ ወደ ራሳቸው ቋንቋ እንደተረጎሙት የቤተ ክርስቲያናችን አስተምህሮ ይነገራል ወይም ያስረዳናል፣ ይነግረናል። ኢትዮጵያዊቷ ንግሥተ ሳባ ወይም ማክዳ ከ2000 ኪሎ ሜትር በላይ ተጉዛ የሶሎሞንን ጥበብ ልታደንቅ የሄደችው ከነበራት ፈሪሃ እግዚአብሔር የተነሳ ነው። ሰለሞን ስለ ጥበቡ በሰማች ጊዜ፣ ከእግዚአብሔር ጋር ስላለ ቁርኝት በሰማች ጊዜ ከእሱ ጥበብ ለመካፈል እግዚአብሔርን ስለምትፈራ ለበረከት ተጉዛለች ማለት ነው። ጥበብንም በዓይኖቿ ካየች በኋላ በአምላክህ አለችው። ተመልከቱ፣ ለአምላክህ በእግዚአብሔር ፊት ንጉሥ እንደሆንክ በዙፋንም ላይ ያስቀመጠ ዘንድ የወደደ አምላክ እግዚአብሔር ብሩክ ይሁን ስትል እምነቷን ተናግራለች። ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 8 ላይ አለ። ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 8፣ አንደኛ ነገሥት ምዕራፍ 10 ቁጥር 9፣ አንደኛ ነገሥት ምዕራፍ 10 ቁጥር 9 ላይ ተቀምጦ እናገኛለን ማለት ነው። ጌታችንም ስለዚህ እምነቷን መስክሮላታል። የማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ ጌታችንም ለንግሥት ሳባ ወይም ማክዳ መስክሮላታል ማለት ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ። በ1917 ዓመተ ምህረት የታተመው የመጽሐፈ ሶሎሞን ወሲራክ ትርጓሜ መግቢያ ላይ ደግሞ እንዲህ የሚል ታሪክ ተጽፎ እናገኛለን። በ4481 ዓመተ ዓለም ወይም ደግሞ በ981 ዓመተ ዓለም ዳዊት ሶሎሞንን ሶሎሞን በዳዊት ሞቶ ሶሎሞን ነገሰ። መች ነው የሆነው? 981 ላይ ማለት ነው። ዓመተ ዓለም ነው።
ሶሎሞን በነገሰ በአራተኛው ዓመት የኢትዮጵያ ንግስት ወደ ኢየሩሳሌም ሄደች። በአራተኛው ዓመት ሶሎሞን በነገሰ ማለት ነው። ንግስት ማክዳ ወይም ንግስተ ሳባ ከሶሎሞን የወለደችው ሚኒሊክ 22 ዓመት ሲሞላው ወደ አባቱ ሶሎሞን ላከችው፣ ከአባቱ በረከት እንዲቀበል። ሶሎሞንም ልጁ መሆኑን ለእስራኤል ባስታወቀ ጊዜ ሕዝቡ ሁሉ ሁለት ንጉሥ መግዛት አንችልምና አንግሰ ወደ እናቱ ሀገር ስደደው አሉት። ይቅርታ፣ አንግሰ ወደ አባቱ ሀገር ስደደው አሉት። ለሁለት ንጉሥ መገዛት አይቻልምና አሉ። እርሱም በበኩር ልጁን የበኩር ልጁን ማለት ነው ሰደደው። ስደደው ካላችሁኝማ እናንተ የበኩር ልጃችሁን አምጡ አላቸው። አምጥተው ሰጡት። ከዚህ በኋላ ስርዓተ መንግስቱን አርሶ ሚኒሊክን መጻሕፍት ተርጉመው የሚያስተምሩ 318 ሌዋውያንን ጨምሮ ሰጥቶ ሰደደው። ካህናት ናቸው ሌዋውያን። እነርሱም ወደ ኢትዮጵያ መጥተው ከዕብራይስጥ ወደ ግዕዝ መጻሕፍቱን መልሰው ተርጉመው አስተምረዋል ማለት ነው። ስለዚህ ሀገራችን ኢትዮጵያ ከክርስቶስ ልደት በፊት ከ900 ዓመት በፊት በብሉይ ኪዳንን በሰባው ሊቃናት ወደ ጽር ቋንቋ ወይም ወደ ግሪክ ከመተርጎሙ ከ600 ዓመት በፊት በራሷ ቋንቋ በግዕዝ መጻሕፍትን ጽፋ መጻሕፍትን መቀበሏንና መተርጎሟን እንረዳለን ማለት ነው። መቼ? ቅድመ ልደተ ክርስቶስ ከ900 ዓመት በፊት። ከዕብራይስጥ ወደ ግዕዝ በተመለሱት መጻሕፍት ላይ አንዳንድ የዕብራይስጥ ቃላት በቁማቸው ወደ መደጋገማቸውን የዕብራይስጥ ወደ ግዕዝ የተመለሱ ለመሆኑ ማስረጃ አላቸው። ከዕብራይስጥ መምጣታቸውን ከዕብራይስጥ ደግሞ ወደ ግዕዝ መቀየራቸውን ማረጋገጫ ወይም ምሳሌ መስጠት ይቻላል። አዶናይ ጌታ፣ ኤሎሄ አምላክ፣ ጸባኦት ሰራዊት፣ እነዚህ የጽር ቋንቋ የግሪክ ቋንቋዎች ናቸው ማለት ነው። የሰባው ሊቃናት ላይ ያየናቸው ቃላቶች ናቸው ማለት ነው። ከሰሎሞን መጻሕፍት በኋላ ከተጻፉት መጻሕፍት እንዴት ወደ ኢትዮጵያ እንደገቡ በ1917 ዓመተ ምህረት የታተመው መጽሐፈ ሰሎሞን ወሲራክ ትርጓሜ ላይ የሚከተለውን ነገሮች ማብራሪያዎች ተጽፎ እናገኛለን። ከተጠቀሱትም ታሪኮች መካከል ከቀውስጦስ ታሪክ መጽሐፍ ምስክር እናመጣለን። በ4905 ዓመተ ዓለም እስራኤል ተማርከው ፋርስ ባቢሎን ወረዱ። እንግዲህ ከተማረከው ከሄዱ በኋላ የኢትዮጵያ ያሉ ሊቃውንት ከንጉሱ ጋር መክረው ጥንቃቄ መልእክት ላኩ። ነገሩም እንዲህ ነው። እኛም የአንተንም አባቶች ነቢያት የጻፏቸውን መጻሕፍት ተቃጠሉን ወይስ ድነዋል? ያንተስ እንደምን አላችሁ? ትሰግዳላችሁን? ሻራችሁን? የሚል ነው። በዚህም ይሁን መላእክትን በስሙ ጊዜ እንዲህ ብለው መልሰዋል። እኛ በዳንኤል ጸሎት የአብርሃም ፈጣሪ ጠብቆን ደህና ነን። መጻሕፍቱ ግን እንዳንፈልጋቸው በምርኮ ነው ያለን። እናንተ ግን በጸጥታ በደስታ ነውና ያላችሁት። ኢየሩሳሌም ወጥታችሁ ፈልጋችሁ ነገርን ከተማርከን በኋላ ዳንኤል ከእግዚአብሔር አግኝቶ የጻፈውን መጽሐፍ ጽፈን ልከንላቸዋል ተቀበሉ ብለው መጽሐፈ ዳንኤልን ልከውላቸዋል። እንግዲህ ይህንንም መጽሐፍ የመጣቸው አይሹር የሚባል የኢትዮጵያ ንጉስ ስለ እስራኤል በፋርስ ንጉስ ዳሪዮስ በአማላጅነት በላከው ሰው እጅ ነው። እንግዲህ ይህንንም የዳንኤል መጽሐፍ ተቀብለው ሰሎሞን ጊዜ ከመጡ መጻሕፍት ጋር ደርበውታል ማለት ነው። ማን? ኢትዮጵያውያን ሊቃውንት ከምርኮ ከተመለሱ በኋላ ዘሩባቤል በነገሰ ጊዜ ኢትዮጵያ ንጉስ ከእናንተ ያሉትን መጻሕፍት ላኩልን፣ እኛም በዚያ ያሉትን እንልካላችኋለን ብሎ ጠይቆ እነዚያ የቀሩት የነቢያት መጻሕፍት እነዚህም የሄኖክ ደግሞ ጀምሮ እስከ ሶሎሞን የነበሩትን መጻሕፍት ሁሉ ልከውላቸዋል ማለት ነው። ከዚህም በተጨማሪ ኢትዮጵያውያን ጃንደረባው የነብዩ ኢሳያስን መጽሐፍት ይዞ ሲያነብ ከሐዋርያው ከፊልጶስ ጋር በጋዛ እንደተገናኙና መጽሐፍ ቅዱስን ያስረዳው ይፈታለት ዘንድ የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 40 ስንመለከት፣ የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 40 ስንመለከት ያለው ታሪክ ይናገራል። ከዚህም የመጽሐፍ ቅዱስ ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና ከመቀበላቸው በፊት ቋንቋቸው ቅዱሳት መጻሕፍትን ተርጉሞ ይማሩባቸውና ይጠብቋቸው እንደነበር እንረዳለን ማለት ነው። እንግዲህ በ980 ዓመተ ዓለም ገደማ ብሉይ ኪዳን መጻሕፍት ንጉሥ ሶሎሞን እስከ ተነሳበት የጻፉትን በቀዳማዊ ምኒልክ አማካኝነት ወደ ኢትዮጵያ ገብተው ከዕብራይስጥ ቋንቋ ወደ ግዕዝ ቋንቋ ተተርጉመዋል ማለት ነው። ከሶሎሞንም በኋላ የተጻፉትም በምርኮ በኢየሩሳሌም ወደ ኢትዮጵያ በተሰደዱት አይሁዳውያን ነገስታት የተጻፉት ነገስታት እየተጻጻፉ በማስመጣት እንደ ኢትዮጵያን ጃንደረባ ኢየሩሳሌም ተሳልመው ሲመለሱ አበው ወደ ሀገር ውስጥ አስገብተው ተርጉመውታል ማለት ነው። በ34 ዓመተ ምህረት አዲስ ኪዳን ሐዋርያትን ስብከት ወንጌል ከሀገረ እስራኤል ሳይወጡ ኢትዮጵያዊ ጃንደረባ አማካኝነት ሕገ ወንጌል ተሰብኮላታል ማለት ነው። ለማ ለኢትዮጵያ። በ360 ዓመተ ምህረት የመጀመሪያ የኢትዮጵያው ጳጳስ ፍሬምናጦስ በእስክንድርያ ፓትርያርክ በአትናቴዎስ እጅ ተሹሞ ጃንደረባው በመሰረተው ላይ ክርስትናን ከማጠንከሩ በተጨማሪ የአዲስ ኪዳን መጻሕፍትን ደግሞ ከሱርስት፣ ከዕብራይስጥ፣ ከጽር ቋንቋ ወደ ግዕዝ መልሶት እናገኘዋለን ማለት ነው። በ480 ዓመተ ምህረትም በቤዛንታይን መንግስት ስቃይ የበዛባቸው የተሳቱ የዘጠኙ ቅዱሳን መነኮሳት ከሶሪያ ከታናሿ እስያ ተሰደው ወደ ኢትዮጵያ መምጣታቸው ከሀገራችን የግዕዝ ቋንቋ ተተርጉሞ አያሌ ቅዱሳት መጻሕፍትን ከሱርስት ከስር ቋንቋ ወደ ግዕዝ ቋንቋ ከመመለሳቸውን በተጨማሪ 70 ሊቃውንትን የተረጎሙትን እንግዲህ መጻሕፍት ይዘው መጥተዋል ማለት ነው። 70 ሊቃናት እዛ ከላይ ምዕራፍ 3 ላይ ተማርናቸውም ማለት ነው። ሰባቱ ተሳቱ ቅዱሳን ዘጠኙ ቅዱሳን የሐዲስ ኪዳን መጻሕፍት በሙሉ ወደ ግዕዝ ቋንቋ ተርጉመውልናል። ወደ ግዕዝ ቋንቋ ተሳቱ ቅዱሳን አዲስ ኪዳንን ተርጉመውልናል ማለት ነው። በ14ኛው መቶ ክፍለ ዘመን አባ ሰላማ ከሳቴ ብርሃን ማለት ነው መተርጎም ሐዲስ ኪዳንን ከተለያዩ ቋንቋዎች ወደ ግዕዝ ቋንቋ ተርጉሞልናል። በ14ኛው መቶ ክፍለ ዘመን ማለት ነው። እንግዲህ በአብርሃም ከግብጾች አባሮሚ ይሏቸዋል የተባለው የኢትዮጵያ መነኩሴ ሊቅ ከጎንደር ክፍለ ሀገር ተነስተው ወደ ግብጽ ሀገር በመሄድ የተለያዩ ቋንቋዎችን በማጥናት ሙሉ መጽሐፍ ቅዱስን ወደ አማርኛ ተርጉሟል። ከዚህም ትርጉም በኋላ የብሪታንያን መጽሐፍ ቅዱስ ማህበር በ1816 ዓመተ ምህረት አራት ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ በ1821 ዓመተ ምህረት ሐዲስ ኪዳን ሙሉ፣ በ1832 ዓመተ ምህረት ደግሞ ሙሉ መጽሐፍ ቅዱስን ብሉይና ሐዲስ ኪዳንን ተርጉሞታል ማለት ነው። በ1878 ዓመተ ምህረት የኢትዮጵያ ሊቃውንት የዕብራይስጡንና የግሪኩን ቋንቋ ከሚያውቁ የውጭ ሀገር ዜጎች በመሆን ለምሳሌ ማርቲን ፍላድ እንደገናም በማገናዘብ እንዲታተም ተደርጓል። በ1892 ዓመተ ምህረትም በአናሲሞስ ነሲብ ወደ አማርኛ ወደ ኦሮሚኛ ቋንቋ ተተርጉሟል። በ1914 ዓመተ ምህረት ሀገራችን ኢትዮጵያ የጽህፈት መኪና ከገባ በኋላ ቅዱሳት መጻሕፍት በሰፊው እየታተመ መሰራጨት ጀመሩ። የፋሺስት ጣሊያን ወደ ኢትዮጵያ መውረርና መንሰራፋት በ1928 ዓመተ ምህረት የቅዱሳት መጻሕፍትን ህትመትና ስርጭት እንዲቋረጥ አደረገው። ያው ፋሺስት አንድ ሀገር ስትወረር ባህሎቿም እንትኖቿም ይቀንሳሉ ወይም ደግሞ ይጠፋሉ ማለት ነው። ከመራሪው በፊት ከታተሙ መጻሕፍት ውስጥ ጥቂቶቹ የሚከተሉት ይገኛሉ። ከወረራው በፊት ማለት ነው። 14ቱ ወንጌላውያን፣ 12ቱ ቅዳሴ፣ መጽሐፈ መነኮሳት፣ ሰለስቱ ሲራክና ሶሎሞን፣ አምስቱ የሶሎሞን መጻሕፍት፣ የሲራክ መጻሕፍት፣ ሕዝቅኤል፣ ውዳሴ ማርያም አንድምታ ጋር ወዘተ ማለት ነው። በ1947 ከነጻነት በኋላ መጽሐፍ ቅዱስ በአማርኛ ተተረጎመ። ጣሊያን ተባሮ ማለት ነው። በ1948 ዓመተ ምህረት አባ ተወልደ መድህን ገብሩ ወደ አማርኛ ቋንቋ ተረጎሙታል። በ1960 ዓመተ ምህረት ደግሞ ጀምሮ የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስን ያሳተመ ሲሆን ከሌሎቹም በግልም በቡድንም በተለያዩ ሰዎች ያሳተመ ሆኖ በጊዜ ከ200 ከ20 በላይ ይቅርታ ከ20 በላይ የሚሆኑ የሀገራችን ቋንቋዎች መጽሐፍ ቅዱስን ተርጉሞታል ማለት ነው። በ1974 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ጥናት የመጣው ሳይሰረዝ የግዕዝና የአማርኛ የአዲስ ኪዳን መጻሕፍትን በብርሃንና በሰላም ማተሚያ ቤት ታትሟል ማለት ነው። በ1974። በ1980 ደግሞ ብፁዕ ቅዱስ አቡነ ተክለ ሃይማኖት በረከታቸው ይደርብን። በአቡነ ተክለ ሃይማኖት ፈቃድ በተለምዶ 80 አሐዱ መጽሐፍ ቅዱስ እየተባለ የሚጠራው ታተመ ማለት ነው። መቼ ማለት ነው? አቡነ ተክለ ሃይማኖት ሶስተኛው የኢትዮጵያ ጳጳስ ፓትርያርክ ማለት ነው። በረከታቸው ይደርብን። እንግዲህ ለማጠቃለያ ያህል ስናየው ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትና ትርጉም አስተምሯ ማለት ለቀባሪው መጽሐፍ ቅዱስን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረዳት ማለት ለቀባሪው ማርዳት እንደሆነ ልብ ይለዋል፣ ያሳውቃል ማለት ነው። ከእንግዲህ አድርጋ ቅዱሳት መጻሕፍትን ከስር ከስር ከተቀበለች በኋላ ለሁለቱ ኪዳናት ብቸኛ ባለቤት የሆነችው አገራችን 80 አሐዱ ቅዱሳት መጻሕፍትን ብቸኛዋ ባለቤት ናት። 80 አሐዱ የምትቀበል ማለት ነው ሀገራችን ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እንግዲህ የኢትዮጵያ መጻሕፍት በ10 ከፍለን ልናያቸው እንችላለን። መጽሐፍ ቅዱስ 46፣ የብሉይ ኪዳን 35፣ የአዲስ ኪዳን መጻሕፍትን የብሉይ ኪዳን 46፣ የአዲስ ኪዳን መጻሕፍት 35፣ የትርጓሜ መጻሕፍት በብሉይና በሌሎችም የተተረጎሙ ጉባኤያት መጻሕፍት፣ ነገረ ማርያም መጻሕፍት ያላቸው መጻሕፍት እንዲህ ነገረ ሃይማኖት እንደ ሃይማኖት አበው ማለት ነው። አምደ ሚስጥራት፣ ክብረ ቅዱሳን ስለ ቅዱሳን የሚያወራ ስለ ሚስጥራት የሚያወራ ማለት ነው። የጸሎት መጻሕፍት ለአገልግሎት ሚስጥራት ሲፈጸሙ መጽሐፈ ክርስትና፣ ተክሊል፣ ግብረ ሕማማት፣ ድጓ፣ ጾመ ድጓ፣ ለዘወትር ውዳሴ ማርያም፣ ውዳሴ አምላክ፣ መልካ ጊዮርጊስ፣ መጽሐፈ ሰዓታት። ስርዓተ መጻሕፍት የሚባሉት ደግሞ ፍትሐ ነገሥት፣ መጽሐፈ ግጻዌ፣ መጽሐፈ መነኮሳት ነው። የታሪክ መጻሕፍት የሚባሉት ክብረ ነገሥት፣ ታሪክ ነገሥት፣ የዋልድባ ታሪክ፣ መጽሐፈ ጤፉት ነው። እንግዲህ የሰባተኛ ደረጃ የምናየው የጥበብ መጻሕፍት ነው። አቡሻህር፣ አክሲማሮስ መጽሐፍ። ገድላት የሚባሉት ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ፣ ገድለ ጻድቃን። ድርሳናት ድርሳነ ሚካኤል፣ ድርሳነ ዑራኤል፣ ድርሳነ ገብርኤል። ታምራት ተአምረ ማርያም፣ ተአምረ ኢየሱስ ናቸው ማለት ነው። እነዚህ ከመጽሐፍ ቅዱስ ባሻገር እነዚህን ከመጽሐፍ ቅዱስ ሐሳብ ጋር ያልተነጣጠሉ ሚስጥሮችን መጽሐፍ ቅዱስን አብራርታ የምታስተምርበት ማለት ነው። እነዚህ አሉ ማለት ነው። እንግዲህ መጽሐፍ ቅዱስን ወደ ኢትዮጵያ ሀገራችን የገባበትን ምስጢር ተረድተናል፣ አውቀናል፣ ተገንዝበናል ማለት ነው። መጽሐፍ ቅዱስ በኢትዮጵያ ውስጥ ያለው ትልቅ ተጽዕኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ከስሩ ጠንቅቃ ተረድታ አምጥታ ብቸኛዋ የ80 አሐዱ የምትቀበል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች እና ይህንን ስርዓት ሰርተው ፊደል ቀምረው አስቀምጠው ዛሬ ካለንበት ላይ እንድንደርስ ያደረጉን አባቶቻችን በረከታቸው በሁላችን ላይ ትደር። እግዚአብሔር አምላክ የእነሱን በረከት ለሁላችን ያሳድርብን። እንግዲህ ምዕራፍ 4 በዚህ ተጠናቋል። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በእግዚአብሔር ስም መልእክታችንን እናስተላልፋለን። የፊታችን ሐሙስ final ፈተና ይኖራል። የምዕራፍ 2 እና የምዕራፍ 3 ሁላችሁም መቀላቀል ትችላላችሁ። በቴሌግራም ነው ፈተናችን። ሰላም ሁኑልን። እግዚአብሔር አምላክ ጾማችንን እንዳስጀመረ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።